ፍቅረኛ እንዴት ማግኘት ይቻላል? በ calculation የሚመጣ ነገር ነው ብዬ አላስብም። እኔ ግን ያው ከኛ የተወሰነ ከኛ የሚጠበቅ አንዳንድ ጥረቶች ይኖራሉ ብዬ አስባለሁ። ፍቅረኛ እንዲኖረክ ያው well እንግዲህ ቢሆንም አንደኛ ፈጣሪ ነው የሚሰጠው ብዬ አምናለሁ። ያው ጥሩ ሰው የሚሰጥ ፈጣሪ ነው በሚለው እስማማለሁ። ግን ያው ያንተም ጥረት መኖር አለበት። ገና ለገና ሔዋን ከግራ ጎኔ ነው የወጣችሁ ብለህ ረጅም ሰዓት ብተኛ ብቻ ነው ቁጭ ብለህ ትቀራለህ። የሆነ ተፍተፍ ያስፈልጋል። ሴትም ደግሞ ብዙ ፍቅረኛ ብዙም ከባድ፣ ፍቅረኛ የሚለው ትንሽ ቃሉ ራሱ ትንሽ ከባድ ነው። ፍቅረኛ መጨረሻቸው ደግሞ እኛ የሆኑ ቃላቶች ትንሽ በ hassle ነው የሚመጡት። አንድ ለአንድ ምን nowadays everybody የሚያውቀው የሆነ record ነበር ባሰማቸው ደስ ይለኝ ነበር እና literally አንድ ቃል በቃል ያለችኝ ex ነበረች። የሆነ ጊዜ ላገኛት ስል ስልኳ busy ሆኖብኛል። ጥያቄ ፈጥሮብኝ ስለነበረ ጠየቅኳት። No መስሎ ነው ምናምን ተብሎ ተደባብሶ ሊያልፍ ነበር፣ ግን no እኔ አልፈለግኩትም። Discuss ማድረግ ነበረብን፣ አረግን። So በ apology ታለፈ። የሆነ guest ነው መጥቶ ሊጠየቅ ነው ብቻ የሆነ ምክንያት አለ፣ ታለፈ። Next day አንዳንዴ ሸነጥ ሲያደርገኝ እኔም አልፎ አልፎ ደውላለሁ። ብዙ ጊዜ እሷም ቢሆን የምትደውለው ችግር የለውም እና እደውላለሁ። ስደውል same thing is happen፣ እንደ በፊቱ ነው የተፈጠረው እና ጠየቅኳት። እቺ ነገር ትናንትና በስንት በለቅሶ ምናምን ነው የታለፈችው፣ እንደው ትለፍ ብለን ዛሬስ ምናምን ብዬ የጀመርኳት እና በቃ ከተባን ይቀራል ምናምን ብላ ተቀየረችብኝ። አይገርምም brother? እንዴ እንዴት ነው አንተ አንድ ለእናቱ አንተ ብቻ ማን ነው ምናምን አለ እንዴ አለች። እና ሰው ምን ለማለት ፈልጌ ነው፣ nowadays በፕሮግራም በ schedule አድርገውታል። እንደውም አሁን ትንሽ ከፋ ብሏል ዘመኑ። በፊት እኮ ሁለት ምናምን አብዛኛው ሰው የሚያራምደው እንዴት manage እንደሚደረግ ራሱን የቻለ ኬሚስትሪ ያለው ያው ችለውበታል። ያው እኛም እንችልበታል፣ እነሱም ችለውበታል። ያው ግልጹ እናውራ ከተባለ አንድ ለአንድ ሳይሆን ይኸው እንዴ ለአንድ ለአምስት አደረጃጀት የሚባለው ነው አሁን እየተከበረን ያለ። የለም የለም የት ለምደ ነው ትላለች እሷ ራሱ፣ ምን ላይ ደርሰ ነው ትባላለህ። Variety ያለው ነገር healthy ነው ወደሚለው አስተሳሰብ መጣ። ከሰላጣው ከምናምን ስትይ፣ ከአረንጓዴው ከቀዩም ስትይ healthy የሆነ ነገር አገኛለሁ ወደሚል ነገር ነው ሰው እየመጣ ያለው። ሰው የራሱ girlfriend ላይ የሆነ defect ያወጣባታል፣ ግጭት አለባት ይላል፣ ስብር አለባት ይላል። እና የሰው ልጅ ደግሞ ከባድ ነው። ረጅም ማየት አትችልም። የሰው ልጅ ትንሽ አስቸጋሪ ነው እና ከዛ ሲመርጥ ወይ ከዚችኛዋ ከዛችኛዋ አድርጎ ነው እየኖረ ያለው። ችኮች ደግሞ አሉ በቃ አሪፍ የሚበላቸው አለ፣ አሪፍ የሚከፍልላቸው አለ፣ አሪፍ የሚጀነጅናቸው አለ። ያው ከ variety ነው። አንድ ኪራ ብትሆን አሁን ለምሳሌ ተጠቂዋ አንድ ኪራ ብትሆን ይደብራቸዋል እና ቤላም መኖር አለበት፣ ኤፊ መኖር አለበት፣ ማይክም መኖር አለባት። ገባሽ? ከነሱ የሆነ variety ታገኛለች። Unless አንድ ኤፊ ብቻ አርገሽው የሆነ ሰዓት የወንድ ፊት ይሆንባታል። አንዴ ደግሞ ስዊቹን ካጠፉት አጥፍቶ እነሱ ጥሩ አይደለም። ስለዚህ አንቺም እንዳይደበ ያዢ አታብዢ እንጂ ያዢ ነው የሚባለው። Very interesting issue ነው። Dream ፍቅረኛ ያው ሁላችንም የምናስባት ብዙ ጊዜ ማንነቷ peace ቢሆን ይመከራል። አትበለውም፣ ያው ሰውነቷን አትበለውም። Only thing የሚጠቅመ ባህሪው ነው። ጸባይ ሰናይ ብትሆን አሪፍ ነው። ያው ጉዳይ በብዙ ነገር የሚፈታ ነው። ገባ? ጥፍርም ከሌላ አለ። አሁን ዘመኑ አሪፍ ሆኗል። አሁን modify የሆነበት ማለት ከየሆነ ከየሆነ ነገር የሚሰራበት ጊዜ መጥቷል። አሁን እና እሱ ሲሆን ትላለህ የሆነ እንዳትል ነው ዋናው። ቀድመህ በደንብ ምንድን ነሽ አውልቂ የቱ ጋር ምናምን ብለህ ጭራም ካላት በደንብ ማየት ነው። ካለበለዚያ የሆነ ሰዓት ላይ በቃ አድኑኝ የምትይበት ጊዜ ይመጣል። ስለዚህ ጥሩ ማንነት ያላትን ሰው ብዙ ጊዜ ወንዶች የምንፈልገው እንደዚህ ነው ብዬ አስባለሁ። ማንነት ሰላም፣ አንዳንድ ሰው እኮ ስትጮህም ሰላም የሚሰጠው አለ። ይሄ ይለያያል እኮ ገባሽ? ሰላም ነው የሚባለው perspective ከየትኛው መነጽር ነው እየታየ የሚለው ነው እንጂ ሰላም ሳይሆን ለምሳሌ ያንተ type አለ። ለምሳሌ charger C type የሚቀበል አለ፣ iPhone የሚቀበል አለ። እና የአንተ mood ምን አይነት ነው፣ ምን አይነት ነው የምትቀበየው የሚለው ነው። እና አቀባበልሽ ነው brother። እንግዲህ በዚህ አጋጣሚ እንግዲህ ከኔ life experience ምፈልጋት ልጅ ከሆነች hell እንኳን ብትገባ እሄዳለሁ ነው። በቃ ተከትያት የሆነ ነገር መፈጠር መቻል አለበት። እኔ ካመንኩበት ብዬ አስባለሁ። ሰው የሚፈልገውን ሰው እንዲህ ዝም ብሎ አሳልፎ መስጠት እኔ በዛ አላምንም። ከፈለካት በቃ ሂድ። አሁን ለምሳሌ የሆነች ከሳይ ፎለል ካልኩባት distract ማድረግ ይመቸኛል። ከዛ በዛ መሀል አንዳንድ ጨዋታችን እየተጫወትን ረጅም መንገድ እንጓዛለን። ያው ማነች የተመቸች የሚለው ነው እንደ ቦታውና እንደ እንትኑ ይወሰናል። ሴት ስለሆነች ትክክለኛ right person ከሆነች ብቻ ባስ ውስጥ አግኝተህ ብትሰክሳት already fail እንዳደረገ እዛው እዛው ከባሱ ሳትወርድ ማወቅ መቻል አለብህ። ያው ግን open መሆን ጥሩ ነው። አንተ ፈልጋት ከሆነ ፈልጌሻለሁ ብትላት ችግር የለባትም እኮ። ለምን ፈለግከኝ አትልም፣ ይገባታል። ያን ያህል ሚስጥራዊ ነገር የለም ከኛ የተደበቀ። እነሱም ሴት ናቸው፣ አንተ እንደምትፈልጋቸው ከነገርካቸው ብቻ በቂ። ያው ይኸውልህ ለምሳሌ እኔ iPhone 14 ብትይዝ፣ iPhone 14 Pro Max ስትይዝ፣ حبيبتي አንዴ እስኪ ስልክሽን brother፣ እኔ አሁን ይሄን ስልክ አላፍርበትም። አይ እሷ iPhone 14 Pro Max ይዛለች እና አንተ ጠራብህና እዚሁ እንደ እሳት ልታዳፍነው። እንደዚህ አይነት ሰዎች ደግሞ አሉ። Why ናታኒም ካፌ ቁጭ ብዬ እግሬ እንደዚህ አድርጌ ምናምን ብለው የሚያስቡ ሰዎች አሉ። ወይ food zone ቁጭ ብዬ ቸካገኛ ወይ ከምናምን የሚሉ ሰዎች አሉ። So ከዛ መሀል ያው ብዙም ሳናካብድ this iPhone is very important። እንደዚህ አይነት ስልክ ተጠቀሙ። ያው በዚሁ አጋጣሚ አሁን ለምሳሌ ጄ ስታር ይላል። ብዙ ጊዜ ሴቶች የሚፈልጉት ሆነ ጊዜ ነው የሚፈልጉት። በቃ just ወይ ደግሞ iPhone 14ን ጥግ ድረስ የያዘና iPhone 14ን ይዘህ ወይ ማሳመን ነው፣ ገባ? ካልሆነ መሀል ሰፋሪ ሆነ ወይ ከዛ በዚህ ላይ ጊዜም ይፈልጋሉ። ስለዚህ እንደዚህ አይነት ስልክ ብትጠቀሙ more ጊዜም ይኖራችኋል ነው፣ የማሰቢያም ጊዜም ይኖራችኋል ነው። በዚህ አጋጣሚ የራይድ ሹፌሮች በጣም ተጠቃሚ ናቸው። ያው ብዙ ጊዜ መኪናው መሪው በእጃቸው ስለሆነ አድርሰውም ስለሚመለሳቸው ስልካቸውን ስለሚኖራቸው ብዙ access ኡ ያላቸው ራይድ ሰራተኞች ናቸው እና እሱ መግቢያ መውጫውንም ያውቁታል። ያው ምንድነው ከባዱ ነገር nowadays ቆንጆ ቆንጆ፣ እኔ አሁን ለምሳሌ በጣም ቆንጆ ከሆነች አትነፋኝም። በቃ ነገሩ ያው እነሱም በእነሱም አትፈርድም። ፈጣሪ ያንን ነገር ሲሰጣቸው እነሱ ወደ ምን ልቀይር፣ ወደ ገንዘብ ልቀይረው፣ ወደ ምን የሚለውን ነገር ያስቡበታል። ስለዚህ አንድ አባባል አለ፣ ቆንጆ ልጅንና በሬን ተካፍለህ እንጂ ብቻህን አትበለውም የሚል አባባል አለ። ወይ at the end of the page ላይ ካገኛት በአንተ ይጻፋል፣ እንግዲህ በወርቅ ቀለም የተብሎ ይጻፍልሃል። ግን መሀል ላይ ከሆንሽ በቃ ተይው፣